ጤና ይስጥልን የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ አሁን የደረሰን እጅግ አሳዛኝ ዜና አለ። የአማራ ህዝባዊ ኃይል ፋኖ አሰልጣኝ ጀግናው አዲሱ ቢተውን ጨምሮ አምስት ፋኖዎች ከማቻክል ወረዳም በተሰማራው የፌዴራል ፖሊስ፣ ህዝባዊ ፖሊስ፣ አድማ በታኝና ሚሊሾችን ባካተተው ጥምር ኃይል ተገድለዋል። በምስራቅ ጎጃም ዞን ማቻክል ወረዳ ምንጨቀስ ቀበሌ ልዩ ቦታው ቆልቆሌ ላይ በግምት ከቀኑ 7 ሰዓት አካባቢ በፋኖች ላይ በጥምር ኃይሉ ግድያ ተፈጽሟል። ክቡራትና ክቡራን የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን፣ መጋቢት 3 ቀን 2014 ዓ.ም ከቀኑ 7 ሰዓት አካባቢ የተፈጸመውን ጥቃት በተመለከተ ከአካባቢው የመረጃ ምንጮቻችን ጋር ቆይታ የምናደርግ ይሆናል። ከተገደሉት የአማራ ህዝባዊ ኃይል ፋኖ አመራርና አባላት መካከልም አዲሱ ቢተው፣ እናውጋው ታደለም፣ አጃናው አዲሱ፣ ፀሐይ አለምነህና አናጋው በላይ በግፍ ተገድለዋል። የአካባቢ ምንጮች እንደሚሉት ከሆነ ምንጨቀር ቀበሌ ቆልቆሌ በተባለው አካባቢ ጥላ ስር አርፈው በተቀመጡበት ነው ድንገት ከበባ በማድረግ የገደሏቸው ይላሉ። ከተገደሉት መካከል የዓመት በዓል በግ ይመስል እጄን እና እግሬን ታስሬም ሳትንፈራገጥ ታረድ የሚል መልእክት ነው እነሱ እየሰጡን ያለም፣ እኔ ደግሞም ተንፈራግጬ ነው የምሞተው እያልኩ ነው በሚል የብልጽግና ተሿሚዎችን ትጥቅ የማስፈታት አካሄድ ያወገዘናም እጅ አልሰጥም ያለው የአማራ ህዝባዊ ኃይል ፋኖ አሰልጣኝ አዲሱ ቢተው ይገኝበታል። ከማቻከል ወረዳ አማኑኤል ከተማ 30 ኪሎ ሜትር ርቀት ላይ ህዝባዊ ፖሊስ፣ ፌዴራል ፖሊስ፣ አድማ በታኝና ከማቻክልና ከደንበጫ ዋዲ ዘለቃ የተውጣጡ ሚሊሻዎች ጥምር ኃይል ነው ጥቃቱን የፈጸመው ይላሉ። 11 ዓመት በመከላከያ ሰራዊት አባልነት ያገለግለውን በርካታ የአማራ ህዝባዊ ኃይል ፋኖ አባላትን ያሰለጠነውንና 11 ዓመት በመከላከያ ሰራዊት አባልነት ያገለግለውን በርካታ የአማራ ህዝባዊ ኃይል ፋኖ አባላትን ያሰለጠነውንና አሁን ላይም ያለ ጥፋት የትጥቅ ካልፈታ ተብያለሁ በሚል ከየካቲት 13 ቀን 2014 ጀምሮም እንጅባራ ላይ ኮሶበር ከተደረገበት ከበባ ሸሽቶም እየተሳደደ የሰነበተው አሰልጣኙ መጋቢት 3 ቀን 2014 ዓ.ም ከሰዓት በኋላ ከሌሎች አራት ፋኖች ጋር በግፍ ተገድሏል። ከአማራ ሚዲያ ማዕከል ጋር በአፈና ወቅት በነበረው ቆይታም ገና ጁንታ መጥቶ ይመራኛል የሚል አስተሳሰብ ያለው አመራር እንዳለ ተናግሮ ነበር። ነፍስ ይማር፣ መጽናናት እንመኛለን። ክቡራትና ክቡራን አድማጭ ተመልካቾቻችን፣ አሁን ከማቻከል ወረዳ የአማራ ህዝባዊ ኃይል ፋኖ አስተባባሪ ከሆነው ከአስማማው ሞላ ጋር ቆይታ እናደርጋለን። እንደተከታተሉን በአክብሮት እንጠይቃለን። አባይ ዘውዱ አብሬያችሁ ቆያለሁ። ጤና ይስጥልን። እንደምን አለ ፋኖ አስማማው?
ምንጨቀስ ቀበሌ ቆልቆሌ በምትባል ቦታ ላይ የጥምር ኃይል በማዘጋጀት የአማራን ፋኖን እንደመስሳለን ብሎ የገባ ኃይል የማቻከልን የፋኖ አደረጃጀት እናጠፋለሁ በሚል እሳቤ ወንድሞቻችንን ወይም ፋኖቻችንን ገለውታል።
እንግዲህ ከቀኑ 7 ሰዓት አካባቢ መጋቢት 3 ቀን 2014 ዓ.ም በማቻክል ወረዳ ነው አይደለም ይሄ ጥቃት የተፈጸመው። ይሄን ጥቃት የፈጸመው አካል ማን ነው?
ይህን ጥቃት የፈጸመው ጥምር ኃይል
የአማራ ልዩ ኃይል፣
አድማ በታኝ፣ የፖሊስ አካል፣
እሺ፣
የሚሊሻ አባላት። እነዚህ የሚሊሻ አባላትና የፖሊስ አካላት ከዋዴ ዘለቃ ቀበሌ የተውጣጡ፣ ከማቻክል የተውጣጡ ጥምር ኃይል ነው።
ጥምር ኃይሉ ነው በጋራ ሆኖ ይህን ጥቃት የፈጸመው። ምን ሰዓት ነው? ተኩስ ገጥመዋቸው ነው ወይስ እንዴት ነው ነገሩ?
ተኩስ አልገጠማቸውም።
እሺ።
በሜዳ ዋርካ ስር ነው፣ ሜዳ ነው፣ እዛ ላይ ነው በራሳችን ይሄን ከበባ ፈጥረው የመቷቸው ረፍ ባሉበት።
አርፈው በተቀመጡበት ቦታ ላይ ነው ከበባ አድርገው ጥቃት የፈጸሙባቸው።
ከበባ አድርገው የቦምብ ፍንዳታ የአስለቃሽ ጭስ ተኩሰው የፈጇቸው።
አስለቃሽ ጭስ ተኮሱ። ከዛ በኋላ በጥቃቱን ፈጸሙ። በጥይት ነው የገደሏቸው ሁሉንም። አጠቃላይ ሂደቱን እንዴት ነው የምትመለከቱት? አሁን እነ አሰልጣኝ የሆኑት ፋኖ አዲሱ ቢተው ከአሁን ቀደምም እየተሳደድኩ ነበርኩ በሚል በተለያየ ጊዜ ቅሬታ ሲያቀርብ ነበር እና እንዴት ነው የምትመለከቱት? ይህ አካሄድ የት ያደርሰናል?
እሺ፣ አሁን መንግስት በአማራ ፋኖ ላይ የማሳደድ የመደምሰስ እቅድ ይዞ እንደተነሳ እኛ በተደጋጋሚ ቢሮ እየተጠራን የተንገራገርንበትና ግንባራችን ላይ መሳሪያ የተደገነ የተንገራገርን ጊዜ ላይ ነው አሁን በእነዚህ በወንድሞቻችን ላይ ጥቃት የተፈጸመው እንጂ እኛም በራሱ ከዛ ከዋና ከተማው ላይ አማኑኤል ላይ በተደጋጋሚ የግድያ ሙከራዎች ሞክረዋል። ይህንን ግድያ ሙከራ ትላንትና ወንድሞቻችን ላይ ምንም ሳይሰሩ ነገር ግን የአማራ ህዝብ ጥቃት ያንገበግበኛል፣ የኢትዮጵያ ህዝብ ያው ደህንነት ይመለከተኛል፣ ሀገርን በመገንባት ረገድ መሳተፍ አለብን፣ የአማራ ህዝብ ማዳን በምንችልበት አቅማችን እንተጋለን ብለው ራሳቸውን እያደራጁና ማህበረሰቡን እያነቁ ባለበት ሰዓት እንዲህ አይነት የጥቃት ውርጅብኝ ፈጽሞ ገለውብናል።
አድማጭ ተመልካቾቻችን፣ እየሰማችሁት ያለው እንግዲህ የማቻከል ወረዳ ፋኖ አስተባባሪ አስማማው ሞላን ነው። አስማማው ሞላ በአጠቃላይ በትናንትናው ዕለት የተፈጸመው ነገር እጅግ በጣም አሳዛኝ ድርጊት መሆኑን ጠቅሷል። እንግዲህ በርካታ የሚሆኑ ወገኖች ወደ አካባቢው አቅንተዋል። ግድያው ወደ ተፈጸመበት አካባቢ አቅንተው አስከሬን ይዘው ወደ ማቻከል ወረዳ አማኑኤል ከተማ እየተመለሱ ነው የሚገኙት ማለት ነው። በአጠቃላይ ከአሁን ቀደምም ይታወቃል፣ ሞጣ ላይ ግድያ ተፈጽሟል። ፋኖ መዝገቡን መግደላቸው ይታወቃል። ያቆሰሉትም እንዳለ እንደዚሁ ግልጽ ነው። በተመሳሳይ የፖሊስ አባላትም እንደዚሁ መገደላቸው ይታወቃል። ይህ እዛው የጸጥታ መዋቅሩን ከፋኖ ጋር በማጋጨትና በማፋጨት እንዲያው የአማራ ሕዝብ የገጠመውን ፈተና በቀጣይ የሚገጥመውን ፈተና ሁሉ እንዳይወጣ በአጠቃላይ በሂደቱ ላይ በትግሉ ላይ የሚያስከትለው ጫና ምን ይመስላል?
በቀጣይ የትግሉ ጫና አሁን የእርስ በርስ ጦርነት ለማድረግ ነው እነሱ እየሄዱበት ያለ። ምክንያቱም እነሱ ከፌዴራል የሚሰጣቸውን ተልዕኮ እንጂ የክልሉ አቅጣጫ እየተከተሉ እንዳልሆነ በግልጽ የሚያሳይ ነገር አለ። ምክንያቱም ፋኖን እነ ተመስገን ጥሩነህ ባለፈው ያወሩትን ወደኋላ መለስ ብሎ መገንዘብ ያስፈልጋል።
ኢመደበኛ ብሎ የተናገሩትን ማለት ነው።
የአማራ ህዝባዊ ኃይል ፋኖ ኢመደበኛ አደረጃጀት ነው፣ ስለዚህ መወገድ አለበት ብለው የተናገሩት የእነዚህ እዚህ ላሉት ለጥቃት አድራሾች የልብ ልብ ሰጥቷቸው ዛሬ ይኸው በየሰፈራችን እያሳደዱ እየገደሉ ይገኛሉ።
ኢመደበኛ ነው ብለው መናገራቸውን ሰምተናል። መወገድ አለበት የሚለውን ነገር እንትን ባንልም በፌስቡክ ሆነው እንደዚህ የሚያደርጉ አሉ እያሉ ሲናገሩ እንደነበረ እናስታውሳለን። እነዚህ ኢመደበኛ አደረጃጀቶች ናቸው ብለው ይሄንን ተከትሎ በተለያየ ጊዜ ጥቃቶች ሲፈጸሙ ተመልክተናል። የሞጣውንም ጨምሮ በእንጅባራ አካባቢ አዲሱ ቢተውን ለማፈን የተደረገው አካሄድ፣ አዲስ ቅዳም፣ እንዲሁም ሌሎች አካባቢዎች ዳንግላን ጨምሮ ቲሊሊ ፋኖች ሲታሰሩ ሲሳደዱ እየተመለከትን ነበር። ይሄ ብቻ አይደለም። በደቡብ ወሎ አካባቢ እንዲሁም ኡርጌሳ አካባቢ 14 የሚሆኑ የደቡብ ወሎ ፋኖ አባላት እና አመራሮች ትጥቃቸውን የተነጠቁ መሆናቸው ይታወቃል። በ21ኛ ክፍለ ጦር መከላከያ ማለት ነው። በአጠቃላይ ነገሩ ወዳልሆነ አቅጣጫ እየገፉት መሆኑን የሚያሳይ ነገር አለው የሚሉ አሉ። ሂደቱን በጣም የሚያወግዙ አሉ። ምክንያቱም በጥቅል የአማራ ሕዝብ የገጠመው ፈተና ይታወቃል። የህልውና አደጋ ነው። ይሄን የህልውና አደጋ መፋለም የሚቻለው አንድ ሆኖ መቆም ሲቻል ነው። መተባበርና መነጋገር ሲቻል ነው። ይሄ ካልሆነ ግን በጣም ከፍተኛ የሆነ አደጋ ይጠብቀዋል የአማራ ሕዝብ። ከዚህ በላይ ከምድረ ገጽ እንዲጠፋ የሚያደርግ መንገድ እየተከተሉ ነው ያሉት እነዚህ በክልሉ መንግስት መዋቅር ላይ ያሉ አካላት የሚሆን በፌዴራል ያሉ አካላት ተናበው ነው አብረው የሚሰሩት የሚሉ አሉ። ከዚህ አንጻር ምን ማለት ይቻላል? ምናልባት በትግሉ ላይ ራሱን የቻለ አሻራ የነበራቸው ወጣቶች ናቸው አሁን እየተገደሉ ያሉት።
ያው እንግዲህ የፌዴራል መንግስቱ የፋኖን አደረጃጀት ያው እጅጉን አድርጎ አምርሮ የሚጠራውና በቀጣይ እነሱ ያሰቡትን የአማራ ረግጦ ለመግዛት የሚደረገውን ያሰቡትን እቅድ ለማሳካት እየሰሩ ናቸው። ነገር ግን የኛ ወንድሞች የኛ እዚህ ያሉት ይመሩናል ብለን ያስቀምጥናቸው ግን የእነሱ ተባባሪ ሆነው አብረው እየገደሉን አብረው እያሳደዱን እና ጨርሰን እንድንጠፋ እያደረጉ ያለበት ሂደት አለ። ስለዚህ አሁን ነገ ለምናስበው ወይም ለተደቀነብን ትግል ይሄ እጅግ ፈታኝ መሆኑ ብቻ ሳይሆን ከማን ጋር እንደምንገጥመን በራሱ ግራ እየገባን ያለ ነው።
ምናልባት ይሄ የክልሉ መንግስት እኮ ኃላፊነት አለበት አይደለም? በዛ መዋቅሩ ላይ ያሉትን ድረሱልኝ ብሎ ኡኡ ብሎ ጥሪ አድርጎ በተለያዩ አውደ ውጊያዎች ላይ እየተሳተፉ ሲታገሉ የነበሩ ጀግኖችን እያሳደደ እንደገና ኢመደበኛ ብሎ አብሮ ፈርጆ የሚያጠቃና የሚተባበር ከሆነ፣ ተዉ ብሎ ማያስቆም ከሆነ እሱም እኮ ከተጠያቂነት አይድንም አይደለም? ስለዚህ
በዚህ አጋጣሚ አንተን የምገልጽልህ በአሁን እስከ ትናንትና ወደ ዓርብ ዕለት ከኛ ከፋኖ አባላት አሰርተው ወስደው
ሄሎ።
ዓርብ ዕለት ማለትም በ2
እሺ፣ መጋቢት 2 ቀን 2014። እሺ።
የአማኑኤል ከተማ አስተዳደር ሰላምና ደህንነት ቢሮ ድረስ የፋኖ አባላትን በመጥራት የፋኖ አደረጃጀት የሚዘልቀው እስከ ሰኔ ብቻ ነው። ይሄ ግራ አጋብቶናል። ምን ለማለት ተፈልጎ እንደሆነ እኛ ራሱ እየተወዛገበ ያለንበት ነው። ስለዚህ የሚመለከተው አካል ይህ በደንብ ሊያዩና።
የተከበራችሁና የተወዳችሁ የአማራ ሚዲያ ማዕከል አድማጭ ተመልካቾቻችን ስልካቸው ተቋርጧል። እንግዲህ ክቡራትና ክቡራን አድማጭ ተመልካቾቻችን ቀደም ሲል አስማማው ሞላ ጀምሮት የነበረው ሀሳብ አለ። ምንድን ነው? የአማኑኤል ከተማ የሆነ የጸጥታ አመራር ያው ፋኖዎችን ከጠሩ በኋላ የፋኖ መዋቅር የሚዘልቀው እስከ ሰኔ ድረስ ብቻ ነው የሚል መልእክት ነግረውናል። ይህ ነገር በጣም ያወዛገበን ጉዳይ ነው የሚል ነገር ነበር ያነሳልን። ያው በአጠቃላይ ሂደቱ የሚያሳየው አሁንም ፋኖን የማጥፋት፣ የአማራን ሕዝብ ባለውለታ የሆነውን የመጨፍጨፍ፣ የማጥቃትና የማሰር፣ የማንገላታት፣ የማሳደድ፣ ትጥቅ የማስፈታት አይነት አካሄድ እንደሆነ ብዙዎች ይናገራሉ። ይህ አካሄድ ደግሞ ለአማራ ሕዝብ ዋጋ የከፈሉትን፣ መስዋዕትነት የከፈሉትን፣ እየሞቱ ያሉትን፣ ራሳቸውን አሳልፈው እየሰጡ ያሉትን የአማራ ሕዝብ አለኝ የሚለውን አንዱን አደረጃጀት ይህን አደረጃጀት የማፍረስና የመምታት አካሄድ የት ሊያደርሰን ይችላል ብለው የሚጠይቁ በርካቶች ናቸው። ቆም ብሎ ማስተዋል እንዳለባቸው የመንግስት አካላትን የሚመክሩ ደግሞ ብዙዎች ናቸው። አድማጭ ተመልካቾቻችን አብሬያችሁ ቆይታ ያደረግኩት አባይ ዞን ነበርኩ። ስለተከታተላችሁን እጅግ በጣም እናመሰግናለን። ነፍስ ይማር ብለናል።